The Norwegian Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the cooperation, and in particular for
ሰበር ዜና። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ ሆኑ። ዓለም አቀፍ መገናኛ ብዙሃን እንደዘገቡ ጠቅላይ ሚኒስትር አብይ አህመድ የ2019 የኖቤል የሰላም ሽልማት ለማሸነፍ ግምት ከተሰጣቸው አራት እጩዎች መካከል አንዱ ነበሩ። የኖቤል የሰላም ሽልማት አሸናፊው 900 ሺህ የአሜሪካን ዶላር ወይም 9 ሚሊዮን የስዊድን ክሮነር ይበረከትለታል። በተለያዩ መስኮች ጉልህ ተግባራትን ያከናወኑ ግለሰቦችና ተቋማት በየዓመቱ የሚሸለሙበት የኖቤል ሽልማት በዓለማችን ከሚሰጡ ሽልማቶች መካከል ቀዳሚው ነው። የኖቤል የሰላም ሽልማት ደግሞ እስካሁን ለ133 ግለሰቦችና ተቋማቶች ተበርክተዋል። እንደ አውሮፓውያኑ አቆጣጠር በ1938 ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ ለኖቤል ሽልማት መታጨታቸውን ዘገባዎች አስታውሰዋል። ለመላው ኢትዮጵያን ዶክተር አብይ አህመድ የኖቤል የሰላም ሽልማት ተሸላሚ በመሆናቸው እንኳን ደስ አላችሁ ማለት ይወዳል የኢትዮጵያ ቴሌቪዥን።
ትልቅ ዜና፣ ትልቅ ደስታ፣ ልባችን በሀሴት የሞላ ደስታ ዜና ነው። ኢትዮጵያ ሀገራችን ለሰላም ለእርቅ ያላት አቋም እንደገና ለዓለም ያስመሰከርንበት እንደገና ያሳየንበት ነው። ይህ ሽልማት የዶክተር አብይ ብቻ ሳይሆን የሁላችን የኢትዮጵያውያን ደስታ የሁላችን ሽልማት ነው። እንኳን ደስ አለህ ማለት ፈልጋለሁ። አሁንም በጣም ኮርተንብሃል። እንደ ዜጋ እንደ ነዋሪ ይሄ ትልቅ ድል ነው። የሀገራችን ብልጽግና በጀመርንበት በዚህ ወቅት ኢትዮጵያውያን ወደ አንድ በመጣንበት ብዙ ፈተናዎችን አልፈን እርቅና ሰላም ዋጋ እንዳለው ያስመሰከርንበት የእርቅና የሰላም ዋጋ ደግሞ ሽልማት መሆኑንም ለዓለም ያሳየንበት ትልቅ ደስታ ነው። በከተማችን በሀገራችን እኛ የአዲስ አበባ ነዋሪዎች ኃላፊዎች ተደስተናል፣ ኮርተንብሃል። እንኳን ደስ አለህ ማለት እፈልጋለሁ። በተለይ የዛሬው ደስታችን ለእኛ ደግሞ እጥፍ ድርብ ነው። ክቡር ጠቅላይ ሚኒስትር፣ እኛ አዲስ አበባውያን ከተማችን እንደ ስሟ አዲስና አበባ በምናደርግበት በዚህ ወቅት እርሶም በቀጥታ ከተማውን ወደ ገናናነቷ እንድትመለስ በሚያደርጉበት በዚህ ጉዞ በመሸለሞ ደስታችን እጥፍ ድርብ አድርጎታል። በጣም እንኮራብሃለን፣ ደስ ብሎናል። እንኳን ደስ ነው። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር ይባርክ። አመሰግናለሁ።